በዞኑ በአንደኛ ዙር መስኖ ከ47 ሺህ ሄክታር በላይ ማሳ በመስኖ ለማልማት ትኩረት ተሰጥቶ እየተሰራ መሆኑን የደቡብ ጎንደር ዞን ግብርና መምሪያ ገለጸ። ዞኑ ያለውን የውሃ ሀብት በተገቢው መንገድ ለመጠቀምም የቅድመ ዝግጅት ስራዎች መሰራታቸውንም መምሪያው ገልጸዋል። ካሳው መንጌ ተጨማሪ አለው።
በደቡብ ጎንደር ዞን ለ2017 ዓ.ም የመስኖ ልማት የተለያዩ የቅድመ ዝግጅት ስራዎች እየተከናወኑ ይገኛሉ። ዞኑ ከፍተኛ የሆነ በመስኖ የመልማት አቅም ያለው ነው ያሉት የደቡብ ጎንደር ዞን ግብርና መምሪያ ኃላፊ አቶ የሽጥላ ፍቃዴ በተያዘው በጀት ዓመት በአንደኛ ዙር መስኖ ከ47 ሺህ ሄክታር በላይ ማሳ በመስኖ ለማልማት እየተሰራ ነው ብለዋል።
ከፍተኛ የሆነ የመስኖ potential ያለው ዞን ነው ደቡብ ጎንደር ዞን እንደሚታወቀውና በዚህ አሁን በአንደኛ ዙር መስኖ ብቻ ወደ 47012 ሄክታር መሬት እናለማለን ብለን ነው እቅድ ይዘን እየተንቀሳቀስን ያለ ነው። እንግዲህ ይህን ለማድረግ ከቅድመ ዝግጅት አኳያ በተለይ አርሶ አደሩን በክላስተር በኩል በማግኘት፣ በመስኖ አውታሮች በማደራጀት፣ አጠቃላይ ቅድመ ዝግጅትን በተመለከተ የማወያየት፣ ካናሎችን የመጥረግ፣ ለዚሁ ዝግጁ የሆኑ የውሃ መሳቢያ ሞተሮችን ዝግጁ እንዲያደርግ፣ ዘርና ግብአት እንዲቀርብለት በማድረግ፣ ይህንን በማድረግ በሰፊው የአንደኛ ዙር መስኖ ስራውን ጀምረነዋል።
በመስኖ ከሚለማው ማሳ ውስጥ በአመቱ ከ30 ሺህ ሄክታር በላይ ማሳ በመስኖ ስንዴ ለማልማት ትኩረት ተሰጥቶ እየተሰራ እንደሆነም ኃላፊው ገልጸዋል።
47012 ሄክታር መሬት ይለማል። Potential high potential አለን በአንደኛ ዙር መስኖ። እንግዲህ ከዚህ ውስጥ ወደ መስኖ ስንዴ የምንለው አለንና የመስኖ ስንዴ ውስጥ በአመቱ ወደ 30 ሺህ ሄክታር መሬት እናለማለን ብለን በእቅድ ይዘን እየተንቀሳቀስን ነው። እንግዲህ እነዚህ ያያችኋቸው ሜካናይዜሽንም ለዚህ አገልግሎት የሚውሉ ናቸው። በሰፊው mobilize በማድረግ እስከታች ተደራሽ በማድረግ የመስኖ ስንዴን በተለይ ከምንጊዜውም በተለየ እንግዲህ መስኖ ማነው ስንዴ ልማታችን ከማምረትም በላይ ነው። የሀገራችን የምግብ ሉዓላዊነትን ብቻ መቻል ሳይሆን የሀገራችን ሉዓላዊነትም ጉዳይ ነው። ስለዚህ ይህን መሰረተ ማድረግና ያለውን ፋይዳ በመረዳት የመስኖ ማነው የስንዴ ልማት ስራችንን በተገቢው መንገድ ለመፈጸም እኛም እስከ ታችኛው መዋቅር ድረስ ርብርብ እያደረግን ነው የምንገኘው።
በዞኑ ያለውን ለመስኖ የሚውል የውሃ አቅም በተገቢው መንገድ በመጠቀም በመስኖ ልማት የተሻለ ውጤት ለማግኘት በትኩረት እየተሰራ ስለመሆኑም መምሪያ ኃላፊው አቶ የሽጥላ ፍቃዴ ተናግረዋል።
በተለይ እንግዲህ ከመስኖ ወይም ከካናል ከምንጠቀመው መስኖ በተጨማሪ እኒህ አቅም የሆኑ ትልልቅ ወንዞች አሉ እንደ ዞናችን እንደ ርብ ያሉ፣ እንደ ጉማራ፣ ሌሎች ወንዞችም አሉን እና እኒህን መሰረተ ማድረግ ወደ ስራ እንዲገቡ ለማድረግ በዞኑ በኩል ከሚመለከታቸው አካላት ጋር ሰፊ የሆነ ውይይት እያደረግንና አንዳንዶቹ ለአገልግሎትም ጭምር ዝግጁ እንዲሆኑ ለማድረግ በሰፊው እየተሰራ ነው። በእርግጠኝነት ለዚህ ለመስኖ ስራችን ይደርሳሉ ብዬ አስባለሁ።
በመስኖ የሚገኘው ምርት ከመኸር ሰብል ልማት ከሚገኘው ምርት ያልተናነሰ ውጤት የሚገኝበት እንደሆነ የገለጹት አቶ የሽጥላ ሁሉም አካል ለመስኖ ልማት ስራው ትኩረት ሰጥቶ ርብርብ ሊያደርግ እንደሚገባም አስገንዝበዋል። ለመስኖና አጠቃላይ ለግብርና ስራዎች ውጤታማነት ሰላሙን በማስፈን አርሶ አደሮች ሙሉ ጊዜያቸውን በልማት ስራ እንዲያሳልፉ ሁሉም አካል ለሰላም ቅድሚያ ሰጥቶ ሊሰራ ይገባልም ብለዋል።